የኪራ አባት በሚያሳዝን ሁኔታ ህይወቱ አልፎ ይገኛል። ኪራ የእናቱን መሞትም ሰምቶ ነበር። አሁን በተጨማሪ ደግሞ የአባቱን መርዶ ይነግሮታል። ይህን በሰማ ጊዜ ራሱን ስቶ ሆስፒታልም ገብቷል። በዙሪያ ያሉ ሰዎች እንዲሁም ጓደኞቹ ለማጽናናት እየሞከሩ ነው እሱን። ኪራ ግን አሁንም ከነሱ ፊት ለፊት ደህና ሰው ለማስመሰል እና ጠንካራ ሆኖ ለመታየት እየሞከረ ነው። ግን ውስጡ በብስጭት እንዲሁም በጸጸት እያለቀ ይገኛል። ጽናትም እንግዲህ እኔ እኮ ኪራን ማባበልና ማገዝ እፈልጋለሁ፣ ግን ደግሞ በምን መልኩ ልጠጋው? ሚስቱ ነኝ እንዳልል የሚያስታውሰው ነገር የለም። ጓደኛው ነኝ እንዳልል የቤት ሰራተኛ አድርጎ አስቦኛል። ታዲያ በምን አይነት ሁኔታ ሁኜ ነው ኪራን ላጽናናው የምችለው እያለች ከራሷ ጋርና በዙሪያ ካለው ከዳዊት ጋር እየተማከረችም ነበር። ዳዊት እንግዲህ ለጽናት ሲል እኔ እጠብቀዋለሁ፣ እንከባከበዋለሁ፣ በርጋ እሸኘዋለሁ፣ ግቢ እዚህ ብርድ ላይ አትቁሚ ብሎ መክሯት ነበር። ጽናት ግን ኪራ ካልመጣማ ወደ ውስጥ አልገባም ብላ በድቅድቅ ጨለማ እንግዲህ በርጋ ተደግፋ ስትጠብቀው ነበር። ለኪራ ስልክ እንደተደወለ ቅዱስ ተሎ ብሎ ወደ ሐኪም ቤት ይዞት ሄዷል። ሐኪም ቤት ከሄደ በኋላ እንግዲህ አባቱ እንደሌለ ተነግሮታል። ምሩም እንግዲህ ሀማቷ መጣ ልትጠይቃት ነበረ። እንዴት ነሽ ስትላትም ደህና ነኝ በማለት እንግዲህ ቀና መልስ አልመለሰችላትም። የዓለም የምትባለው እንግዲህ ምሩ ካረገዘች በተለይ ጥሩ መልስ እየመለሰችላት አይደለም። በዚህ የተነሳ ደግሞ ምሩ ስታስከፋት ምን እድል አለሽ እና ነው አንቺ ደግሞ ሲጀምር የሚል ሀሳብ ስታነሳላት ምሩ እኔ እድል ከሌለኝማ ከአንቺ ጋር ለምን እቀመጣለሁ ብላ ብድግ ብላ ነበር ጥላት ሄደችው። አለም ደግሞ እንግዲህ ድሮም አንቺ የሆነ ነገር ሲናገሩሽ አጉል ቁጣ ቁጣ ይልሻል ጥርግ በይ እያለቻት ነበረ። እንግዲህ ምሩ አንድ ነገር ስትባል ሩጣ ወደ kitchen ሩጣ ወደ መኝታ ክፍል ስለምገባ ይህ ነገር ደግሞ እያበሳጫት ነው አለምን። አለም ደግሞ ለምንድነው ቁጣ ቁጣ የሚላት ትቻለኝ ትቀመጥ የሚል ሀሳብ አላት። ምሩ ደግሞ መቋቋም ስላልቻለች ነው ተነስታ ሄደችው። ናሆምም ከደቂቃ በኋላ መጣ። እማዬ መጥተሻል እንዴ ሰላም ይላታል። መጥቻለሁ እኔማ። እሺ ምሩስ ብሎ ይጠይቃል። እሷማ ይኸው እኔ ሳሎን አስቀምጣ እሷ ወደ ውስጥ ገባች እያለች ታቀሳስራለች። ነገር ነገርም እያላት ነበረ። ናሆምም ኧረ ተይ እማዬ እንደዛ አትበይ፣ ምሩ እንደዛ አይነት ሰው አይደለችም እያላትም ነበር። ደግሞ ስደውልልህ ለምን አታነሳም ተባለ። አይ እማዬ ስልክ የት እንደልረሱ አላውቅም እባክሽ ብሎ የእሷን ስልክ ለመነካካት ይሞክራል። አሁን ገና ከመምጣት ስልክ ነው እንዴ የምታነሰው? ባይሆን እስኪ ተነሳና አናግረኝ ትለዋለች። ወዲያውኑም ስልኩን ሊያስቀምጥ ሲል ይደወልለታል። መርዶም ይሰማል። ከዛ ምን ምን መባባላሉ አቶ አለሙ ተሾመ ምናምን የሉም ይባላል። አለምም ነበረችና ለምሩም ነገራትና መላቀስ ጀመሩ። ምንድነው እንደዚህ የተፈጠረ ነገር አለ እንዴ? እንደምትላቀሱት አለች። አይ በቃ የኪራ አባት እኮ እንደዚህ ሆኑ። ወይኔ ያ መከረኛ ልጅ ያልታደለ ልጅ ብላ እንግዲህ ቀወጠችው። አለምም ተያይዞ ወደ ሆስፒታል ሄዱ። ከቤቱ ከሄዱ በኋላ እንግዲህ እያስተዛዘኑት ነው። በሌላ በኩል ሰኑና እህቷም እንግዲህ ቁጭ ብለው ካርታ እየተጫወቱ ነው። የተለመደውን ጨዋታቸውን እህትና እህት ይጫወታሉ። ስልክ የሚደወልላቸውና ጉዳዩ ምን እንደሆነ ይነገራቸዋል። እነሱም ጨዋታቸውን ትተው ቀጥ ብለው ወደ እነ ጽናት ቤት ይሄዳሉ። በሌላ በኩል እንግዲህ ኤደን ኪራን እንደምታፈቅረውና ለኪያ ደግሞ ደብዳቤ እንደጻፈችላት ግልጽ ነው። ኪያም የተጻፈለትን ደብዳቤ አይተዋለች። ጭራሽ ከወንድሜ እንደዚህ አይነት ፍቅር እንዴት ነው የያዛት? ደግሞ ስለምን አልነገረችኝም ብላ ኪያ ትንሽ ተቆጣች። ተቆጣ ሳትጨርስ ደግሞ ሌላ መርዶ ተጨመረባት። የአባቷን ጉዳይ ሰማች፣ ቀወጠችው። ወይኔ በቃ ድሮም እኮ አባት አለ ብዬ ነበረ። ጸጸቱ ገደላት። ምን አለ ያኔ ባላንከላከልኩት ልጄ ላናግርሽ ሲለኝ ጊዜ ባሳለፍኩ የሚል ሀሳብ መጣላት። ኤደንም ለማረጋጋት ሞከረች። ተያይዘውም ወደ እነ ኪራ ቤት ሄዱ። ቲናና ናቲ ምንም አልሰሙም በዚህ ጉዳይ። ቁጭ ብለው ጨዋታቸውን ይጫወታሉ። መጡ ኤደንና ኪያ። እንዴ መሆናችሁ ነው? አልሰማችሁም እንዴ? ምንድን ነው የምንሰማው? የኪራ አባት እኮ አረፉ። ምን ይባባላሉ። እንግዲህ ህዝቡም ተሰባሰበ። ኪራም ከሐኪም ቤት መልስ መጣ። ቁጭ ብሎ ማልቀስ ይጀምራል።
ምን አይነት ሰው ነኝ ይላል። የሚይዘው የሚጨብጠው ጠፍቶታል። ጽናትም ለማጽናናት ሞከረች። መኝታ ክፍሉ ሂዳ ቆመች አብረው። እሱም ሂዶ ጥምጥም አለባት። ኪራ ደህና ነህ አለችው። ደህና ነኝ፣ ግን ኪራ የምታስታውሰው ነገር የለም አለችው። ወይም ያስታወስከው ነገር የለም ማለት ምን ላስታውስ እችላለሁ በማለት ጠየቀ። ጽናትም አይ በቃ ምንም አለችና ተወችው። ሁሉም ወደ ቤታቸው ከተበታተኑ በኋላ ተመልሰው እንግዲህ ኪራም ወደ መጠጥ ቤት ያመራል። እንግዲህ አጅሬ ኪራ ምንም የሚያስታውሰው ነገር ስለሌለ ከብቸኝነት ስሜት ለመውጣት ብሎ አንድ ሁለት እያለ ይቅማል። ናሆምም ሚስቱ ወደ ሚስቱ ሄዷል። ሚስቱ ስላረገዘች እንግዲህ ጥሏት መውጣት አልፈለገም። ቅዱስም እንግዲህ ወይ ኪራ በቃ እንዴት ነው ማጽናናት ያለብን እያለ ከናሆም ጋር ይማከራል። ጓደኛችን ከዚህ ስሜት ልናውጠው ይገባል ይላል። ተማክረውም ተሰነባበቱ። ቅዱስም በበነገታው መጣና ኪራ ደህና ነህ አይደል ተጽናናህ? ደግሞ ናቲ ደውሎልኝ ነበረ ለስራ ወደ ክፍለ ሀገር ወጣ ብሎ ነው እንጂ መጥቶ እንደሚያይህ እርግጥ ነው ይለዋል። እሺ ደህና ነኝ በማለት እንግዲህ ቆዝሟል። ጽናትም እንግዲህ ወደ kitchen ሄዳ ተከዝ ብላለች። ሊና መጣች። ጽናት የሆንሽው ነገር አለ እንዴ? ምን ነው ተከሽ አለቻት። እንዴ ሊና ቤት ውስጥ የተፈጠረው ነገር አያሳዝንሽም? ከዚህ በላይ ሌላ ምን የሚያስተክዘኝ ነገር አለ? በማለት ጮኸችባት። እሱስ ልክ ነሽ አይዞሽ በማለትም እንግዲህ ለማስተባበል ሞከረች። ታዲያ ቃል ሸንጋይ ነውና ምንም የሚያጽናና ቃል አልነበረም። እሺ ብላትም እንግዲህ ወደ ውስጥ ገባች። ለማንኛውም እስኪ እንግዶች እንንከባከብ ብላ ወደ ውስጥ ነበር የገባችው። ጽናትም ወደ ኋላ መለስ ብላ ገጠር እኔም ብሎ ቢመጣ እንደዛ አደረግኩት፣ ይህ ሁሉ የኔ ግፍ ነው፣ ይገባኛል፣ ይበለኝ ማለት ጀመረች። ዳዊትም እንግዲህ መጣ በሌሊት ጽናትን ለመጠየቅ እንዲሁም ኪራ እንዴት ነው ብሎ ለመጠየቅ መጣ። ጽናትም ናገባ ወደ ውስጥ ስትለው እየገባ አይደለም። አይ ታውቂያለሽ እንኳን አሁን እንደዚህ አይነት ሀዘን ተጨምሮበት በደህናውም ዝም ብሎ አይወደኝም ነበረ። ምክንያቱ ደግሞ ይገባኛል፣ አንቺ ነሽ። እኔ የመጣሁት አንቺን ላይ ነው። ደህና ከሆንሽማ እመለሳለሁ ወደ ቤቴ ይላታል። እሺ ትልና ግባ ብላ ብትለምነው አልገባም። የተነጋገሩትን ነገር እንግዲህ ኪራ ከኋላ ሆኖ ያዳምጥ ነበረ። በቃ በኋላ የቀረኝ እቃ ስላለ መጥቼ ወስደዋለሁ፣ ለአሁኑ ልሄድ ብሎ ተሰናበታቸው። ኪራም እንግዲህ ለምንድን ነው አይገባም እንዴ ብር ጋ ቆማችሁ ምንድን ነው የምታወሩት ይላታል። አይ ምንም እንዲሁ ሰላምታ ነው ሄደ፣ በኋላ እመለሳለሁ ብሏል አለችው። ይሁን ግድ የለም አለና ወደ ውስጥ ተያይዘው ገቡ። ሌሊትም ሆነና ወጣ ኪራ። ከወጣ በኋላ እንግዲህ ያለው መጠጥ ቤት ነው። ወይኔ በቃ በእኔ ምክንያት ነው አባቴ እንደዚህ የሆነው። እኔ ባልደውልለት ከዚህ ጦስ አይገባም ነበር። ደግሞ ሁለት መርዶ ነገረኝ፣ እናቴም እንደዚህ መሆን አልነበረባትም እያለ ይቃዣል። ናሆም ደወለለት። የት ነህ በማለትም ይጠይቀዋል። የት እንዳለ እንኳን ሊያውቅ አልቻለም። ምንም ያስታውሰው ነገር የለም። ጽናትም እዚህ ለናሆም ደውላ የት እንዳለ አጣራልኝ በማለት ተጨንቃ ትገኛለች። ቢደውል እሺ አካባቢው የት ነው ምልክት ስጠኝ ቢለው እየተናገረ አይደለም። ለማንኛውም መጣውሽ ንገረኝ። አይ አልናገርም፣ እኔ እኮ ጥያት ከመጣው ምሩ ብቻዋን ትሆናለች ብዬ ነው። ኧረ እባክህ ይለዋል። ለማንኛውም አሁን ደህና ደር፣ እኔ እንደምንም ብዬ ወደ ራሴ ቤት እሄዳለሁ፣ ደግሞ የሚስት ጦስ እንዳትሆንብኝ ብሎ ስልኩንም ይዘጋዋል። ከዘጋው በኋላም ከዛ ካፌ ሆኖ ይንተባተባል። ወይ በቃ ደግሞ በመጠጥ ልትቆጣጠሩ ነው እንዴ? ከፍዬ አይደል የምጠጣው ምን አገባችሁ እያለ ከሰራተኞቹ ጋር አንዳንድ ይመላለሳል። እነዛ ደንበኞችም እሺ ብለው ዝም አሉት። ከጨረሰ በኋላ መንገዱን ይነካዋል። መንገድ ለመንገድ እየመጣ ወይኔ አባዬ እያለ እንግዲህ ይቃዣል። ባልደወልኩለት ነበረ እኔን ብሎ እየተንከለከለ ሲመጣ ተቀጸፈ አይደል በመኪና አደጋ። ይህ ሁሉ የኔ ጥፋት ነው ይገባኛል እያለ ራሱን መውቀስ ጀመረ። አባ እንደዚህ መሆን አልነበረበትም። አባቴ እኮ እኔን በመውለዱ ያተረፈው ነገር ስሙን ብቻ ነው። ሌላ ምን ሰጠውለት? ስሙን እንኳን ላስጠራለት አልቻልኩም ይላል። ጽናትም ቆማ ነበር በርጋ። ዳዊትን ያመጣዋለሁ ሂጅ ግቢ ይላታል። አይ ባሌ ስለሆነ ከዚች በርም አልንቀሳቀስም፣ ባይሆን ከገባ በኋላ ገብቼ ተኛለሁ ብላ ትጠብቀዋለች። በቃ እንደዛ ከሆነ መይልና ዳዊት የጽናት ሁኔታ አሳዝነው ወጣ ብሎ ኬራን ያገኘዋል። ኬራም አንድ ሁለት እያለ የትኛው በር እንደሆነ የነሱ እየቆጠረ ነው። አዎ ይሄ ነው አራተኛው በር ነው ይላል። እሺ ማንህ አለው ዳዊትን ሲያገኘው እኔ ነኝ ይላል። ናግባ ራሴ ሄዳለሁ፣ ራሴን ችዬ ሄዳለሁ፣ አትንካኝ ይለዋል። እሺ ይለዋል። ታውቃለህ ይህ በሩ ጥቁር ነው፣ ልክ እንደኔ ህይወት ጨለማ፣ የጨለማ ህይወት እያለ ቃዠ። በሌላ በኩል ኒናና እንዲሁም ኤደን ወደ ቤት መጥተው ነበረ። ቆሎ ሰጠቻቸውና ቆሎ እየበሉ እያለ ታውቃላችሁ፣ ቆሎ ልገዛ ሲሄድ ምን እንዳሏት ታውቃላችሁ? ኪያን ለውርስ ብላን የመጣችሁ የሚል ወሬ ሰማሁ ትላቸዋለች። ምን ድሮም ጠርጥሬ ነበር እንደዚህ እንደሚሉ ከዚህ ቤት ባልመጣው ብላ ኪያም እንግዲህ ተመንጥቃ ወጣች። እኔ እንደዛ ብዬ አይደለም አለች። በእርግጥ ኒና ጉዳዩን ያቀሳሰረችው ይመስላል። ዳዊትም እንደምንም ብሎ ኪራን ወደ ውስጥ አስገባው። ገፈተረውም ምንም አላለም። ተከትሎ ገባ። ጽናትም ካየችው በኋላ ልቧ ተረጋጋላትና አስገብተው ወጣች። ሰላም ጤና ይስጥልኝ የቻናል የቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።